መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቀኑ በትእዛዝህ ይኖራል ይላል። እግዚአብሔር በፈጠረው ነገር ላይ ሾሟቸዋል። ከፈጠረው ነገር ደግሞ ቀንን ነው። ደስ ይበላችሁ፣ ይህ ቀን የእናንተ ቀን ነው ወገኖቼ። እግዚአብሔር በጊዜ ውስጥ አይኖርም። በእግዚአብሔር ዓለም ውስጥ ጊዜ የለውም፣ ሰዓት የለም፣ ደቂቃ የለም። ምክንያቱም እግዚአብሔር በአሁን ጊዜ የሚኖር አምላክ ነው። ይህ ቀን የእናንተ ቀን ነው። በጌታ በኢየሱስ ስም ተፈጸመ። እነግራቸዋለሁ። ይህ ቀን በኪዳን የታሰረ ቀን ነው። ሰላም የእግዚአብሔር ቤተሰቦች፣ ይህ በዚህ ሰዓት ወደ እናንተ የሚቀርብላችሁ ይህ ቀን የእናንተ ቀን ነው የተሰኘው ፕሮግራማችን ነው። በዚህ ቀን ላይ እግዚአብሔር ደስ የሚያሰኝ ነገር አለ። ሃሌሉያ! ይህ ቀን የእናንተ ቀን ነው። በዚህ ቀን ላይ እግዚአብሔር ሊባርካችሁ መልካምነቱን ሊያደርግ ዛሬ ደግሞ ይህንን ፕሮግራም አዘጋጅቶላችኋል። ደስ ይበላችሁ፣ አብራችሁን ቆዩ። በዚህ ቀን ላይ እግዚአብሔር እንግዲህ በተከታታይ እያየን ያለ ነው። የእግዚአብሔርን ጥበቃ እያየን ያለ ነው። በእግዚአብሔር ጥበቃ ውስጥ የተለያዩ ሀሳቦችን እያየን ያለ ነው። ዛሬም እንግዲህ አንደኛውን ክፍል እናያለን ማለት ነው። እርግጠኛ ሁኑ፣ ዛሬ አንድ የህይወት ስርዓታችሁ ይቀየራል። ደስ ይበላችሁ። እንግዲህ ባለፉት ሳምንት በባለፉት ቀናቶች እያየን የነበረው እግዚአብሔርን በመፍራት ውስጥ ከእንደገና እግዚአብሔርን በመውደድ ውስጥ፣ ዛሬ ደግሞ እግዚአብሔርን ተስፋ በማድረግ ማለት ነው። ተስፋችን እግዚአብሔር ነው፣ ኃይላችን እግዚአብሔር ነው፣ መጠጊያችን እግዚአብሔር ነው በሚል ሀሳብ እናያለን። እንግዲህ ይሄ ጥቅስ ብዙዎቻችን በተለይ አማኞች በተለያየ መንገድ የእግዚአብሔርን ጥበቃ ስናስብ መዝሙር 91 እናስባለን። እኔ ግን ዛሬ ማሳያችሁ ተስፋ ስለምናደርገው ነገር ነው። ስለዚህ ከመዝሙር 91 ቁጥር 10 ጀምሮ እንደዚህ ይላል። ክፉ ነገር ወደ አንተ አይቀርብም ይላል። መቅሰፍት ወደ ቤትህ አይገባም ይላል። ሶሪ፣ ከቁጥር 9 ልጀምርላችሁ። እንደዚህ ይላል፣ አቤቱ ተስፋዬ ነህ ይላል። አቤቱ አንተ ተስፋዬ ነህ፣ ልዑልን መጠጊያ አደረክ ይላል። ልዑልን ምን አደረክ? መጠጊያ አደረክ። አያችሁ፣ በጥበቃ ውስጥ መጀመሪያ ልናውቅ የሚገባን ነገር ተስፋ የምናደርገው ነገር ምንድን ነው? መጽሐፍ ቅዱስ ስጋ ለባሽን ተስፋ የሚያደርጋል እርጉም ይሆናል። በምንም ተአምር ባለን ነገር አይደለም፣ በችሎታችን አይደለም፣ በገንዘባችን አይደለም፣ በስልጣናችን አይደለም። እግዚአብሔር ትምክታችን ወይም ደግሞ ተስፋ ልናደርግ የሚገባን ነገ የሚሆነውን ነገር አታውቅምና ዛሬ በሚሆነው ነገር ምን አትበል፣ አትመካ አለ። በሌላ አማርኛ ትምክታችን ተስፋችን ሊሆን የሚገባው ማን ነው? ልዑል ነው። ይኸውላችሁ ልዑልን ተስፋ የሚያደርጋል። ልዑልን ተስፋ የሚያደርግ አያችሁ፣ ማንን? ልዑልን ተስፋ የሚያደርግ። በሌላ አማርኛ በዚህ ቀን ላይ እግዚአብሔርን ነው ተስፋ የምናደርገው። ቀናችን የተባረከ እንዲሆን፣ ቀናችን የክብር እንዲሆን ተስፋ የምናደርገው ምናችን ነው ካለን እግዚአብሔርን ነው። ለዚህ ነው እንደዚህ የሚል ቃል አለ፣ አቤቱ ለትውልድ ሁሉ መጠጊያ ነህ አለ። አንተ ለትውልድ ሁሉ ምንድን ነህ? መጠጊያ ነህ። እግዚአብሔር ለትውልድ ሁሉ ምንድን ነው? መጠጊያ ነው። ኢየሱስ እርሱ ጌታ ነው። ታውቃላችሁ፣ መጠጊያችን ነው። ምርኩዛችን ሸምበቆ አይደለም። ለዚህ ነው በዚህ ቀን ላይ እግዚአብሔር ጥበቃውን ሊያደርግ ተስፋ የሚያደርጉት ሰዎች ናቸው ወደ እሱ የሚሆኑት። ተመልከቱ፣ እንደዚህ አለ፣ ክፉ ነገር ወደ አንተ ምን አይልም አይቀርብም። ለምን? ተስፋ የምታደርገው ማንን ነውና? እግዚአብሔርን ነውና ሊጠብቅህ። ለዚህ ነው በልዑል መጠጊያ የሚኖራልና ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። መታመኛችን ምንድን ነው? የምንታመነው ነገር በምንድን ነው ካለን በእግዚአብሔር ነው። ለዚህ ነው ብዙ ሰዎች ያለኝ ጌታ ብቻ ነው ይላሉ። No no no፣ ጌታ አለ ማለት ሁሉ በሁሉ ሁሉን በሁሉ መስራት የሚችል የእግዚአብሔር ኃይል አለ ማለት ነው። የእግዚአብሔር ጥበቃ አለ ማለት ነው። ጥበቃው ደግሞ ምን ያደርግልሃል ካልክ ሁል ጊዜ ክብር ወደ አንተ እንዲመጣ፣ እንዳትፈራ፣ እንድትወጣ፣ እንድትገባ ያደርግሃል። ተመልከቱ፣ ልዑልን መጠጊያ የሚያደርግ ሁሉ ይላል። ልዑልን መጠጊያ የሚያደርግ አያችሁ፣ ማንን? ልዑልን መጠጊያ ምን የሚል የሚያደርግ፣ ልዑልን መጠጊያ ምን የሚል የሚያደርግ። ኦ እንዴት የተባረክንን ወገኖች! ተስፋችን እኮ እግዚአብሔር ነው። በተለይ እነግራችኋለሁ፣ እንደኛ አይነት አማኞች ምንም ነገር ገንዘብ ላለው ሰው እንኳን እነግራቸዋለሁ፣ ገንዘቡ መታመኛው ሊሆን አይችልም። ስለዚህ ልዑልን ምን አደረግኩ አለ? መጠጊያ አደረግኳል። ልዑልን መጠጊያ አደረግኳል። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግኩ።
ተመልከቱ፣ ልዑልን መጠጊያ አደረግኩ። ቁጥር 11 ላይ እንደዚህ ይላል፣ በመንገድ ሁሉ ይጠብቁ ዘንድ ምን ይሉ ዘንድ? ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግሮች በድንጋይ ተሰናክለው እንዳይወድቁ በእጆቻቸው ያነሱሃል። አያችሁ፣ አሁን ልዑልን መጠጊያ ያደረገ ሰው ከላይ ደግሞ ምን ይታዘዝለታል? ምን ይታዘዝለታል? በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ምን ይላል? ያዛል። ለምን? ተስፋ ያደረግከው ማንን ነው? ልዑልን ነው። እንዲጠብቅ ያዘጋጀው ልዑልን ነው። አያችሁ፣ ልዑልን ተስፋ የሚያደርግ ሰው የልዑል ምላሽ አለው። ዛሬ በዚህ ቀን አስተውሉ ቅዱሳን፣ የልዑል ምላሽ አለው። ምንድን ነው የሚለው መሰላችሁ? በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ምን ይላል? ያዛል። ለምን? አንተ ተስፋ ያደረግከው ማንን ነው? እግዚአብሔርን ነው። አንተ ተስፋ ያደረግከው ማንን ነው? አምላክህን ነው። ልዑልን ነው መጠጊያ ያደረግከው። ካንተ በቀር አዳኝ የለም ያልከው እሱን ነው። አዳኜ ነህ ብለህ እየተከተልከው ነው ያልከው። እንዴት ዝም ይላል? አይልህም። እሱ ደግሞ መልስ ይሰጣል። መልስ ሲሰጥ ምን አይነት መልስ ይሰጣል? ደስ አይልም? በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ምን ይላል? ያዛቸዋል። የታዘዘልህ መልአክ አለ። ሊጠብቅ የታዘዘ መልአክ አለ። አንተ ልዑልን ተስፋ አድርገሃልና፣ ልዑልን መጠጊያ አድርገሃልና እሱ ደግሞ በመንገድህ ይጠብቅህ ዘንድ መላእክቱን ያዛል። በመንገድህ ምን ሊያደርግ? መንገድህን ሊያቀና፣ መንገድህን ሊያከናውን። ኦ እናንተ ሰዎች አንድ ነገር ልንገራችሁ። ታስታውሳላችሁ መጽሐፍ ቅዱስ ላይ ዘፍጥረት 24 ላይ መሰለኝ አብርሃም ለልጁ ለይስሐቅ ሚስት ሊያመጣለት ሎሌውን ሊልከው ሲል እንደዚህ አለው፣ ባይሳካስ ያልከው ነገር ባይሆንስ ሲለው እንደዚህ አለው፣ በፊቱ የሄድኩለት አምላክ አለ መንገድህን ያቀናል፣ መልአኩን ከፊት ይልካል አለ። አጃቴ ኬሳ ፕራዶጎ እናንተ ስለ እናንተ መልአክ ታዘዋል። ኦ በኢየሱስ ክርስቶስ ስም በመንገዱ ሁሉ ይጠብቁ ዘንድ ምን ለማድረግ ነው የሚጠብቁ? መንገድህን ሊያቀኑ። ኦ ለሚስት ይኸውላችሁ፣ ለሚስት መልአኩ ከፊት ወጥቶ መንገድህን ምን ይላል? ያቀናል አለው። ኦ እናንተ ሰዎች ዛሬ በኢየሱስ ስም ስለ እናንተ በመንገዱ ሁሉ ይጠብቁ ዘንድ መልአኩን ያዛል የተባለው ቃል አሁን በእናንተ ላይ አካል ያዘ። በምትወጡበት መንገድ ላይ ከፊታችሁ መንገዳችሁን አቀና። ኦ በጌታ በኢየሱስ ስም ደስ ይበላችሁ ቅዱሳን። ተመልከቱ፣ ልዑልን መጠጊያ ያደረገ ሰው አያችሁ፣ ልዑልን መጠጊያ ያደረገ ሰው ትእዛዙ ምንድን ነው? ከላይ የሚወጣ። ለዚህ ነው ኢየሱስን ሊፈትነው ሰይጣን ወዴት አወጣው መሰላችሁ? ወደ ተራራ ላይ አወጣውና እንደዚህ ያለው መላእክቱን ስላንተ ያዛልቻል ተብሎ ተጽፏልና ከዚህ ውደቅ አለው። እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል አለው። ምን ማለት መሰላችሁ? እግዚአብሔር already ያዘጋጀልን መስመር አለ። በመንገድህ ሁሉ ነው ያለው። አያችሁ፣ መንገዱ የማን መንገድ ነው? የእግዚአብሔር መንገድ በመቅደስ ውስጥ ነው። ስለዚህ በመቅደሱ ያሉ መላእክቶች ያገኙሃል። በመንገዱ ስትሄድ የመንገዱ ውጤት ህይወት ይሆንልሃል፣ ደስታ ይሆንልሃል፣ ተድላ ይሆንልሃል፣ መከናወን ይሆንልሃል። ኦ እግዚአብሔር የረዳው ሰው፣ እግዚአብሔር ተስፋው የሆነ ሰው፣ እግዚአብሔር ጥበቃ ያደረገለት ሰው እንዴት እድለኛ ነው ቅዱሳን። ኦ በጌታ በኢየሱስ ስም የልዑል መጠጊያ የሆነው አምላክ በእናንተ ላይ መልአኩን አዟል። መልአኩ ከፊታችሁ ወጥቶ መንገዳችሁን አቅንቷል። እንዳትወድቁ የሚጠብቅ፣ እንዳትሰነካከሉ፣ ተሰነካክዬ እንዳልወድቅ አለ ዳዊት፣ እንዳልወድቅ አለ። መልአኩን አዘዘ አለ። መልአኩ ታዘዘ። ዛሬ በጌታ በኢየሱስ ስም ወደቅኩ ጠፋው ባለበት ጊዜ የእግዚአብሔር የልዑል ክንድ አነሳው ይላል። ዛሬ በጌታ በኢየሱስ ስም መንገዳችሁን የሚያቀና መልአክ ከፊታችሁ ወጣ። መንገዳችሁን የሚያቀና መልአክ በዚህ ቀን የታዘዘ መልአክ ከፊታችሁ ወጣ። ጠማማ ከፊታችሁ አይሆንም። ውድቀት ከፊታችሁ አያገኛችሁም። ኦ በጌታ በኢየሱስ ስም እኔ ዛሬ ጸለይኩኝ። እስቲ እንደዚህ በሉ፣ በመንገዴ መልአክ ወጥቷል በሉ። በመንገዴ መልአክ ወጥቷል። በመንገዴ መልአክ ወጥቷል። በመንገዴ መንገዴን የሚያቀና፣ መንገዴን የሚያቀና፣ መንገዴን የሚያቀና ኦ በኢየሱስ ክርስቶስ ስም ኤ ራፓቶ ሴካኒ ዳባሶኮባ። ታውቃላችሁ፣ አሁን በዚህ ሰዓት አንድ ሰው አለ። ይሄ envelope brown የሆነ envelope ነው ያዝከው። በሱ ውስጥ ደግሞ የተጻፉ የፍርድ ቤት case አለ። በውስጡ ማህተም የተደረገበት ፎቶ ያለበት አለ። እሱን ይዘሃል ልትወጣ ነው። ዛሬ እኔ እናገራለሁ ላንተ ሰው brown ነው፣ brown ነው፣ brown Brown envelope ፖስታ፣ ይሄ ትልቁ ፖስታ ጉዳይ ማስፈጸሚያ ነው። እሱን ይዘሃል። ኦ በጌታ በኢየሱስ ክርስቶስ ስም። ኦ ሌላም አለ፣ ሌላም አለ። በፕላስቲክ ውስጥ ነው፣ በፕላስቲክ ውስጥ ነው። ፓስፖርት ፕላስቲክ ውስጥ አለ። የ document አለ። ባንክ ቤት ነው ልትሄድ ልታመለክት፣ loan ልትጠይቅ ነው። ብድር ልትጠይቅ ነው። ዛሬ በጌታ በኢየሱስ ስም እንዲሆነ መልአኩ መንገድን አቀና። ከፊት የወጣው መልአክ ኦ በኢየሱስ ክርስቶስ ስም ነገርህን ሰራ፣ ነገርህን ሰራ። ዛሬ እኔ በጌታ በኢየሱስ ስም ተናገርኩኝ። ተፈጸመ፣ ተፈጸመ። እነግርሃለሁ ይህንን ፕሮግራም አሁን የምታይ ለጉዳይ የያዝከው ነው፣ የያዝከው ነው። ኦ በጌታ በኢየሱስ ስም ዛሬ መልአኩ ከፊት ወጣ፣ መልአኩ ከፊት ወጣ። ምን ሊያደርግ? መንገድን ሊያቀና። ኦ መንገድን ሊያቀና በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛል አለ። የሚያዘው መልአክ ይህ መልአክ ከፊት ወጥቶ መንገድን አቀና። ዛሬ በኢየሱስ ስም ተናገርኩኝ። በጌታ በኢየሱስ ስም ተናገርኩኝ። ይህ ቃል አሁን ባልኩት ሰው ላይ ተፈጸመ። Brown envelope በያዘ ሰው ላይና ፕላስቲክ document መያዣው ላይ ያለ በኢየሱስ ስም ክንውን ወጣ፣ ተፈጸመ። በጌታ በኢየሱስ ስም ተፈጸመ። ጉዳይን የሚያስፈጽመው መልአክ ከፊት ወጣለ። በኢየሱስ ስም ባረኩ። አሜን። ኦ ጌታ ኢየሱስ ይባርካችሁ። ደስ ብሎኛል። እርግጠኛ ሁኑ ወገኖቼ፣ መልእክት ሲመጣ አምናለው እግዚአብሔር ጉዳይን ሊያስፈጽም። ኦ ዛሬ ጸልያለሁ። ጉዳያችሁ ተዘግቶ የለም ባላችሁበት ነገር መንገድን ሊያቀና መልአክ ወጥቷልና ልትወጡበት ልትሄዱበት ባላችሁት ጉዳይ ላይ የእግዚአብሔር መልአክ ጣልቃ ገብተዋል። ተፈጸመ። ኦ ደስ ይበላችሁ። ይህ ቀን የእናንተ ቀን ነው። ይህ ቀን ያንቺ ቀን ነው። ይህ ቀን ያንተ ቀን ነው። በዚህ ቀን ላይ ድልና ክብር ላንተ ሆኗል። ተፈጸመ። አሜን። ተባረኩ። መልካም ቀን ይሁንላችሁ። ወዳችኋለሁ። Stay blessed።